እንደምን ሰነበትሽ ውባለም? ምን ነው ልጅሽ ምን አገኘብሽ?
ደግነሽ ብርሃን፣ እያደር እየከሳ ሰውነቱም እየጫጫ ሄደ። ሌላ ምግብ እምቢ ስላለኝ ጡት ብቻ ነው የምሰጠው። መላ ከሰጡኝ ይዤ ብዮ መጣዋ። አንቺስ ሚሚ ምን ሆነች?
እሷስ ሰውነቷ ደህና ነው። እንደውም ድንቡሽቡሽ ብላ አታያትም? ብቻ ተቅማጥ ጀመራት። ሳይባባስባት ቶሎ አመጣኋት።
ውይ ሚሚዬ እንዲህ ፍፍት ብላ።
መጀመሪያ ላይ ያያችኋት ውባለም የሶስት ልጆች እናት ነች። የመጨረሻው ልጇ ገና 8 ወሩ ቢሆንም እያደር ሰውነቱ እየከሳ መምጣቱ አሳስቧት ነው ወደ ጤና ኬላ ይዛው የመጣችው። ባላወቀችው ምክንያት ክብደት እየቀነሰ ሰውነቱም እየከሳ መሄዱ አስጨንቋት ነበር። ሁለተኛዋ ብርሃኔ ደግሞ የመጀመሪያ ልጇን ሚሚን ተቅማጥ ሲጀምራት ነው ይዛት የመጣችው። ሚሚ ዓመት ከ6 ወሯ ቢሆንም ሰውነቷ ሞላ ብሎ ካለዕድሜዋ የተስማማት ትመስላለች። ምንም እንኳ የፋፋች ብትመስልም ያልተመጣጠነ እድገት እንጂ ትክክለኛ ውፍረት አልነበረም። ስለዚህ የህፃናት የተመጣጠነ ምግብ እጥረትና ጤናማ ያልሆነ የህፃናት እድገት ትክክለኛ ባልሆነ ውፍረት ወይም እብጠትና የክብደት መቀነስ ሊገለጽ ይችላል። ልክ እንደ ውባለም ልጅ በቤት ውስጥ የተመጣጠነ ምግብ በበቂ ሁኔታ አለማግኘት አንደኛው መንስኤ ነው። ታዲያ ቤተሰቦች ምግብ በበቂ ሁኔታ ካለማግኘት በተጨማሪ ስለ ህፃናት አመጋገብ በቂ እውቀት ከማጣት የተነሳ ሊከሰት ይችላል። ሁለተኛው ልክ እንደ ብርሃኔ ልጅ በልጅነት የሚከሰቱ እንደ ተቅማጥ ያሉ ህመሞችን ተከትሎ የሚመጣ የክብደት መቀነስ ነው። ከዚህ በተጨማሪ ህፃናት ላይ የህመም ምልክት ሲያዩ ምን ማድረግ እንዳለባቸው አለማወቅ፣ የራሳቸውን የልጆቻቸውንና የመመገቢያ ዕቃዎችን ንጽህና ባለመጠበቅ፣ በሽታን እንዴት መከላከል እንዳለባቸው ካለመረዳትና በህመም ወቅት እንዴት መንከባከብ እንደሚችሉ ባለማወቅ ይባባሳል። በጠቅላላው ግን እነዚህን ቤተሰቦች በየወሩ ልጆቻቸውን ጤና ኬላ ይዘው በመምጣት የህፃናት እድገት ክትትልና ማበልጸግ አገልግሎት ማግኘት አለባቸው። የህፃናት የእድገት መገታት በጊዜ ለማወቅና መፍትሄ ለመስጠት የሚቻለው በየወሩ በሚደረግ የህፃናት ክብደት መለካት፣ ማነጻጸርና የማበልጸግ ስራዎች ሲሰሩ ብቻ ነው። የህፃናት የእድገት ክትትልና ማበልጸግ ስራዎችን በበቂ ሁኔታ ለመስጠት እኛ ሁሌም ዝግጁ ነን። እንዲሁም የጤናማ ምግብ አዘገጃጀት በማሳየትና የምግብ ዋስትናን በማረጋገጥ ተጨማሪ ድጋፍ ሰጪ ማህበሮች ጋር በማገናኘት ድጋፍ እንድታገኙም እናግዛችኋለን። ሁሉም የቤተሰብ አባላት የልጆችን ጤና በመንከባከብና የተመጣጠነ ምግብ በማዘጋጀት ኃላፊነታቸውን ሊወጡ ይገባል። በሀገራችን በአብዛኛው የልጆች እንክብካቤ በሴቶች ላይ የተጣለ ኃላፊነት ሲሆን ወንዶችም ለልጆች ጤናማ አስተዳደግ አስተዋጽኦ ማድረግ ይኖርባቸዋል።